ለአንተ ክብር ምስጋና ይሁን። በዚህ የተሰበሰብንበት በቅዱሱ ሐዋርያ አንተ ባጠበቅህ አንተ ባከበርከው ቅዱስ ሐዋርያ ክብረ በዓል ዕለት ነውና ቅዱስ ሐዋርያ አማላጅነት በረከት ረድኤት ያንተ የልዑል አምላካችን የእግዚአብሔር ቸርነት ከሁላችን ጋር ይሁን። አቡነ ዘበሰማያት።
አባታችን
አሜን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ማይሰራ ጣው እግዚአብሔር ይፍታ። የልዑል እግዚአብሔር ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱ የበዛ አምላክ በቸርነቱ ጠብቆ ከዚህ ሰዓት አድርሶ በዚህ ቅዱስ ስፍራ ያሰባሰበን አምላክ እግዚአብሔር ለእሱ ክብር ምስጋና ይሁን። በሉ እግዚአብሔርን አመስግኑ። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችው ምልዕተ ውዳሴ ምልዕተ ክብር ድንግል ማርያም ጌታ መድኃኒዓለም ክርስቶስ እንዳከበራት ለእናታችን ለድንግል ማርያም ክብር ምስጋና ይሁን። በሉ አመስግኑ። ለቅዱሳን ሁሉ እንደየማዕረጋቸው ይልቁንም በዚህ ዕለት መታሰቢያውን የምናከብርለት ቅዱስ ሐዋርያ ክርስቶስ የመረጠው ያከበረው የእሱ መንገድ ጠራጊ የሆነ የቅዱስ ሐዋርያ አማላጅነት ከሁላችን ጋር ይሁንና ለእሱ ክብር ምስጋና ይድረሰው። የመለኮት የቅዱስ ዮሐንስ ልመናው በረከቱ አማላጅነቱ ክብሩ ከሁላችን ጋር ይሁን። ዛሬ የመጣን እንግዲህ በቅዱስ ሐዋርያ አማካኝነት ቅዱስ ሐዋርያ የቅዱስ መጥምቀ መለኮት ቅዱስ ዮሐንስን ክብረ በዓል አክብረን በማየ ዮርዳኖስ ተጠምቀን ተረጭተን ለመሄድ ነው። ትልቁ መሰረታዊ ጉዳያችን የቅዱስን ሐዋርያ በዓለ ልደቱን ለማክበር ነው። እንግዲህ ቅዱስ ሐዋርያ በመጽሐፍ እንደተጻፈው የብዙዎች ደስታ ተብሏል። እኛም ደስታን ለማግኘት ነው የተሰበሰብንና ለደስታ ያሰባሰበን አምላክ እግዚአብሔር ይክበር ይመስገን። በጣም ሰዓታችን አጭር ነው። ይህ ሁሉ ሕዝብ ይጠመቃል። ከመጽሐፍ ቅዱስ አንድ ቃል ልበላችሁ። በሉቃስ ወንጌል ምዕራፍ 1 ቁጥር 63 ላይ ሁሉም ተደነቁ ይላል። ሁሉም ተደነቁ በሉ እስቲ። ሁሉም ተደነቁ።
ሁሉም ተደነቁ።
በምን ተደነቁ ብትሉ፣ አዎ፣ አፉ የተዘጋ ጆሮ የማይሰማ የነበረ የመጥምቀ መለኮት የቅዱስ ዮሐንስ አባት ቅዱሱ ካህን ዘካርያስ በዚህ ዕለት አንደበቱ ተፈቶለት ምን ብሎ ተናገረ መሰላችሁ? አስቀድሞ እናቱ ስሙ ማን ይባል ብለው ጥያቄ ያቀረቡላት ሰዎች፣ ይህ ቅዱስ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ በተወለደ ጊዜ ማለት ነው። ዮሐንስ ይባል አለች። አስቀድሞ ዮሐንስ የሚባለውን ስም መልአኩ ገብርኤል ለአባቱ በቤተ መቅደስ ነግሮት ነበረ፣ አልተቀበለውም ነበር። ቅድስት ኤልሳቤጥ አታውቅም ነው እና ስላላመንከኝ ተብሎ አንደበቱ ተዘግቶ ነበር እስከሚወለድ ድረስ። እኔ የምነግርህ የእግዚአብሔር መልአክ የምነግርህ ስላላመንከኝ አንደበት ይዘጋል ብሎት መልአኩ አንደበቱ ተዘግቶ ይኖር ነበርና በዚህ ዕለት እናቱ ዮሐንስ ብላ ስትናገር እንደዚህ ያለ ስም ከዘመዶችሽ የለም፣ እንደዚህ ያለ ስም ያለው ሰው ዮሐንስ የሚባል ሰው የለም። ስለዚህ ስሙ ማን ይባል አሉና እንደ አባቱ እንደ ዘካርያስ ይባል ብለው አስተያየት ሰጡ። በዚህ ሰዓት እሷ አልተቀበለችም ቅድስት ኤልሳቤጥ። በዚህ ሰዓት ነው ለአባቱ ስሙ ማን ይባል ብለው በምልክት ጥያቄ አቀረቡለት። በምልክት ጥያቄ ሲያቀርቡለት ብራና፣ ብራና ማለት ወረቀት ማለት ነው። ወረቀት የሚጽፍበት ብዕር እንዲሰጡት አመለከታቸው። በምልክት ጠየቃቸው። ያን የጠየቀውን ነገር ሲሰጡት ከዚህ በኋላ ምን አለ? ዮሐንስ ብሎ ሲጽፍ አንደበቱ ተፈታ ይላል። አንደበቱ የፈታው የዚህ ሕፃን መወለድ ነው ማለት ነው። ስለዚህ አስቀድሞ መልአኩ ለዘካርያስ ሲነግረው ለብዙዎች ደስታ ሐሴት ይሆንላቸዋል ብሎት ነበርና መጀመሪያ ለአባቱ ደስታ የሆነ የቅዱስ ሐዋርያ ነውና ለምናከብረው ለሁላችንም በአማላጅነቱ በተሰጠው ቃል ኪዳን ደስታን፣ ሐሴትን፣ ድኅነተ ሥጋ፣ ድኅነተ ነፍስን እንዲያድለን አምላከ ቅዱስ ዮሐንስ ፈቃዱ ይሁንልን። ቅዱስ ዮሐንስ አማላጅነት በረከት ረድኤት ቃል ኪዳኑ ብዙ ነው። እስከ 52 ትውልድ ድረስ እምርልሃለሁ የተባለ ሐዋርያ ነውና በረከቱ ከሁላችን ጋር ይሁን። እንግዲህ ሌላው ብዙ መናገር አይቻልም፣ ሰዓት ማለት ነው። የሁሉ ደህንነት ለደህንነታችን
ነበረ።
ሁልጊዜ ከዚህ በመጣን ቁጥር ማለት ነው እንደው በእውነት ከፍትፍቱ ፊቱ ይላል የሀገሬ ሰው አይደለም። በደስታ በሐሴት ምን ምን እንደሚያደርጉ ግራ ነው የሚገባቸው። በእውነት ያላቸው ክብር ይኸው የጥምቀት የሚሰጡን ክብር አሁን እንግዲህ ዙሪያውን ያለውን ደህንነት በጣም ያስደስታል። እኛ ግን ትናንትና በዚያ በማስተምር ዮናስን ሲናገር ነበር አይደለ? ሰምታችኋል፣ ብዙዎቻችሁ አይደለ? ሰምታችኋል። ያለ ስም ስም መስጠት ይኸው እንደዚህ ነው አክብረው የሚያስተናግዱ ማለት ነው። እና አሁን ምስጋና ያንሳቸዋል። በዚህ ሁኔታ እንደዚህ ነው የሚያከብሩን፣ መወደዱን መከበሩን ይህን ጸጋ ያደለን አምላካችን እግዚአብሔር ነውና አሁንም እግዚአብሔርን አመስግኑ። እንግዲህ ከዚያ ስንስተናገድ በመደማመጥ አስተናባሪዎች አሉ። በመደማመጥ በመሰማማት ነው መሆን ያለበት። እዚያ እነሱም መመሪያ ይሰጡናል። በዚያ መሰረት እንስተናገዳለን። አሁን ወደ ኋላ ሳንቀር ሁላችንም ከፊት እንቀድማለን። ሁላችሁም ወደ ኋላ ሳትጎተቱ እየዘመርን እንወርዳለን። አሁን ወደ ዝማሬው እንሄዳለን።
አዎ እንሂድ።
ቸርነቱ
አባ።
እየሄዱ ኑ ኑ፣ እያለፋችሁ እለፉኝ እለፉኝ። የቤተ ክርስቲያኑ ነው። እያለፋችሁ። የቤተ ክርስቲያኑ ነው።